ከፓስፖርት ቅጣት የተሰበሰበው ወደ 18 ሚሊዮን ብር የሚጠጋ ገንዘብ በግለሰብ አካውንት ገቢ ሲደረግ እንደነበር በኦዲት ተረጋገጠ። ኢሚግሬሽንና ዜግነት አገልግሎት የፓስፖርት ቅጣት ክፍያን የመሰብሰብ ፍቃድ ሳይሰጠው የራሱን የመመሪያ ተመን በማውጣት ሲሰራ እንደነበረ ተገልጿል። ስልጣን ሳይሰጠው ከፓስፖርት የሚገኝ ቅጣት ገንዘብን እየሰበሰበ ይገኛል የተባለው አገልግሎቱ የገንዘብ ሚኒስቴርን ሳያስፈቅድ የራሱን አካውንት በመክፈት 17.9 ሚሊዮን ብር ገደማ ገቢ አድርጓል ተብሏል። በራሱ የተመን መመሪያ ቅጣት ሲጥል የነበረው ተቋሙ ከ1000 እስከ 1500 ብር ያስከፍል እንደነበር ካፒታል ከኦዲት ሪፖርቱ ተመልክቻለሁ ብለዋል። ይህ ገንዘብ ገቢ ሲደረግ የነበረው በግለሰቦች አካውንት ተከፍቶ ነበር ያለው የፌዴራል ዋና ኦዲተር የተከፈተው የባንክ አካውንት ወደ ሰራተኞች መረዳጃ እድር ተቀይሯል ብለዋል። በዚህ ባልተፈቀደ አካውንት ገቢ ተደርጓል ከተባለው ገንዘብ ውስጥ 9.3 ሚሊዮን የሚሆነው ለትርፍ ሰዓት ክፍያና ለበዓል ወጪ መደረጉንና 8.6 ሚሊዮን ብር ደግሞ በአካውንቱ ላይ እንደሚገኝ ተገልጧል። የፌዴራል ዋና ኦዲተር በፓርላማ ተገኝተው በሰጡት ማብራሪያ በቅጣት የተገኘው ገቢ ወደ መንግስት መተላለፍ የነበረበት ሲሆን ይህ ባለመሆኑ ሕጉ መጣሱና ድርጊቱን የፈጸሙ አካላት ሊጠየቁ ይገባል ብለዋል። ይህ የተገለጸው ቋሚ ኮሚቴው የ2015ና 2016 በጀት ዓመት የፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የክዋኔ የኦዲት ሪፖርት ላይ ውይይት ባደረገበት ወቅት ነው። የኦዲት ግኝቱን በሚመለከት አሁን በአመራር ላይ የሚገኙት ኃላፊዎች አዲስ መሆናቸውን ከመግለጽ ውጭ በጉዳዩ ላይ ዝርዝር ምላሽ ያልሰጠው ተቋሙ ያሉበትን የአሰራር ክፍተቶች ማሻሻል እንደሚገባው ማሳሰቢያ ተሰጥቶታል። በሌላ በኩል የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር የሕዝብ ተወካዮች ምክር ቤት በጠራው ይፋዊ የኦዲት ሪፖርት ውይይት ላይ የመገኘት ግዴታ ቢኖርባቸውም ሳይገኙ መቅረታቸው አነጋጋሪ ጉዳይ ሆነዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በጠራው ይፋዊ የኦዲት ሪፖርት ውይይት ላይ የመገኘት ግዴታ ቢኖርባቸውም ሳይገኙ ቀርተዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በውይይቱ ላይ አለመገኘታቸው ቋሚ ኮሚቴውን አስቆጥቶታል። ዋና ዳይሬክተሯ ቋሚ ኮሚቴው የ2015 እና 2016 በጀት ዓመት የፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የክዋኔ የኦዲት ሪፖርትና የ2015 በጀት ዓመት የሂሳብ ኦዲት ሪፖርት ላይ ለመወያየት በጠራው ስብሰባ ላይ የመገኘት ግዴታ ቢኖርባቸውም ሳይገኙ ቀርተዋል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ሽመቤት ደምሴ ምክር ቤቱ ተመርምረው የቀረቡለትን የዋና ኦዲት ሪፖርት በይፋ ውይይት በሚያደርግበት ወቅት የመስሪያ ቤቱ የበላይ ኃላፊ የመኖር ግዴታ አለበት ብለዋል። የመጣችሁትን የስራ ኃላፊዎች ኃላፊነታችሁን አክብራችኋል ያሉት ሰብሳቢዋ፣ ነገር ግን የመስሪያ ቤቱ ዋና ኃላፊ በኦዲት ሪፖርት ምርመራ ላይ የመገኘት ግዴታ አለባቸው ሲሉም ተናግረዋል። ዋና ኃላፊዋ ሀገር ውስጥ የሉም ያሉት ሰብሳቢዋ፣ ነገር ግን ደብዳቤያችን ከደረሳቸው በኋላ ነው ከሀገር የወጡት። ይህ ድርጊት ተገቢ እንዳልሆነ ማሳወቅ እፈልጋለሁ ብለዋል። ይህም ድርጊት የሚያሳየው ለመስሪያ ቤቱ የሰጣችሁትን ክብር ነው ብለዋል። ይህን ፈጽሜያለሁ፣ ይህን አልፈጸምኩም ብሎ ፊት ለፊት ማስረዳት